እመ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ፣ የነ ሄኖክ የነ ኖህ አምላክ፣ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና እንደማያቋርጥ ጅረት ላንተ ለስምህ ለክብርህ ይፍሰስ። ሁሉን የፈጠርክ የሁሉም ፈጣሪ ለዘላለሙ ከፍ በል። ቅን ፍርድህ፣ ትዕግስትህ፣ ፍቅር፣ ምሕረትህ፣ ቸርነትህ ለታመኑብህ ሁሉ፣ ለወደዱ ሁሉ፣ በልባቸው ላነገሱህ ሁሉ እንደ ፀሐይ ያብራ። ምሕረትህ ቸርነትህ ይከተላቸው። ለዘመኑ የእምነት የተስፋ የፍቅር ምሳሌ አድርጋቸው። እናቴ ቅድስተ ቅዱሳን፣ በሰማይም ንግሥት በምድርም ንግሥት፣ የእኛ የምንታመንብሽ እናታችን፣ በረከታችን፣ ምሽጋችን፣ አማላጃችን ስምሽ ይክበር ይመስገን። ቅዱሳን የከበራችሁ የተወደዳችሁ ሊቃነ መላእክት ደጋፊዎቻችን፣ ረዳቶቻችን፣ ጠባቂዎቻችን፣ አማላጆቻችን ስማችሁ ይክበር ይመስገን። አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ የእምነታችን መሠረቶች፣ ምሳሌዎቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች። ዛሬ የማቴዎስ ወንጌልን ትምህርት ካቆምንበት ለመቀጠል አስቀድመን እግዚአብሔርን አመስግነናል። ትንሽ በአንዳንድ እክል ምክንያት ዘግይተናል። ለዚህም ይቅርታ እንጠይቃለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ወቅቱ ዛሬ እንደምታዩት ሁሉም ነገር ሰዓቱን ጠብቆ እንደሚፈጸም ሁሉ የኢትዮጵያም ሁናቴ እንደምታዩት ሆኗል። ይህ ለእኛ ለእግዚአብሔር ቤተሰቦች እንግዳ ነገር አይደለም። የሰማነው፣ የተረዳነው፣ ያወቅነው እውነት ስለሆነ የሆነ ሆኖ ነገሮች በሚከናወኑ ጊዜ ሰው ነንና ሥጋ ለባሽ ነንና በብዙ ነገር ልንፈተን እንችላለን። የሆነ ሆኖ ትዕግስታችን ሰፊ መሆን አለበት። እግዚአብሔርን ታምነን ልንቆም ይገባናል። እኛ ከጨለማ ኃይላት ጋር የምንዋጋ የእግዚአብሔር እውነተኛ ባሮች ነን። የእግዚአብሔርን ስምና ክብር ተሸክመን የምንጓዝ ነን። በውጊያው መሃል ደግሞ የሚጎዳ አለ፣ የሚቆስል አለ። በሰማዕትነትና በጀግንነትም የሚያልፋል። የእግዚአብሔር ሰው በነገር ሁሉ ጸንቶ የሚቆም፣ በአምላኩ የሚታመን፣ ለሚመጣው ነገር ሁሉ ዝግጁ የሆነ ሕሊና ያለው መሆን ይገባዋል። እግዚአብሔር ይመስገን፣ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉንም ምስጢራት እየተረዳን የመጣነን። እግዚአብሔርም ብዙ ነገሮችን አስተምሮናል። ዛሬ በአገራችንም ሆነ በመላው ዓለም የሚከናወነው ድርጊት ሁሉ የእኛን የእግዚአብሔር ባሮችን ምንነትም የጠፊውን ዓለምም ምንነትም በግልጽ እያሳየ የመጣ ሁኔታ ነው። እንግዲህ በትምህርታችን ብዙ ጊዜ እንደ ምሳሌም እያደረግን ብዙ ነገሮችን እያነሳን ለሕዝቦቻችን ሁሉ ምክርን እንለግሳለን። ይህ ደግሞ ለሚያስተውሉና ለሚረዱ የሚሆን ነው። ለማይረዱ ሆን ብለው ልባቸውን ለደፈኑ ደግሞ ከንቱና የማያዳምጡት ተረት ይሆንባቸዋል። ስለዚህ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ታምናችሁ፣ በእናታችሁ በድንግል ታምናችሁ ጸንታችሁ ቆሙ። ወጀቡ፣ ውዥንብሩ፣ ጩኸቱ፣ ሁካታው፣ ጥፋቱ፣ የሚያስገመግመው ማዕበሉ ሁሉ እንዳያስደነግጣችሁ፣ እንዳያስከፋችሁ ልባችሁን በእግዚአብሔር ላይ አሳርፉ። እግዚአብሔር የታመነ አምላክ ነው። በቃሉ የሚገኝ አምላክ ነው። በነገር ሁሉ ግን ቅድስናችንንም እንጠብቅ። እንግዲህ ካቆምንበት ከማቴዎስ ወንጌል ምዕራፍ 26 ከቁጥር 13 ጀምረን ትምህርቱን ደግሞ እንቀጥላለን ማለት ነው። በዚያን ጊዜ ይላል የማቴዎስ ወንጌል ምዕራፍ 26 ቁጥር 14፣ በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜን ይሻ ነበር። እንግዲህ ወገኖቼ፣ ጠላት ሁልጊዜም አንድ ጊዜ ራሱን ለሰይጣን አሳልፎ ከሰጠ ጊዜን ነው የሚጠብቅ እንጂ ለጥፋቱ እንቅልፍ የለውም። ይሁዳም ያደረገው ይሄንን ነው። በልቡ ሰይጣን ከገባ በኋላ ወደ ክፋት ከሄደ በኋላ አይመለስም ወገኖቼ። ዛሬም እንደዚሁ የሚያጠፉ ሰዎች፣ ልባቸውን ለዲያብሎስ የሰጡ ሰዎች ዲያብሎስ በእነሱ ከፍተኛውን ወንጀል የማይመለሱበትን ጥፋት እንዲፈጽሙ ያደርጋቸዋል እንጂ እንዲሁ በከንቱ አይለቃቸውም። ለምን? ልባቸውን አሳልፈው ለሱ ሰጥተዋል። ለገንዘብ ራሳቸውን ሰጥተዋል። ለዚህ ዓለም ትርፍ ራሳቸውን አሳልፈው ሰጥተዋል። ለጊዜው የተረፉ ይመስላቸዋል። በኋላ ግን ኪሳራ ውስጥ ይወድቃሉ። በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ? አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ካንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። እጅግም አዝነው እያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅ ስለ እርሱ እንደ ተጻፈ ይሄዳል። ልብ በሉ እንግዲህ እግዚአብሔር ለሚሆነው ነገር ሁሉ አስቀድሞ ሳይናገር የሚፈጸም ነገር የለም። በትክክል ለቆሙ፣ እግዚአብሔርን በትክክል ለሚፈልጉ አስቀድሞ ብዙ ነገሮችን እግዚአብሔር ይናገራል። ያው ማስተዋላችን ይወስነዋል እንጂ እግዚአብሔር ለእኛ የማይናገረው ነገር የለም። ከእኔ ጋር ወጭት ውስጥ እጁን የሚሰደው እሱ እኔን አሳልፎ ይሰጣል፣ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። እኔን አሳልፎ የሚሰጥ እርሱ ነው፣ የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። አዎ በአባቶቻችን እንደተነገረው እንደተገባው ቃል ኪዳን እግዚአብሔር አስቀድሞ ለአዳም ለአባታችን እንደገባው ቃል በተለያዩ ጊዜያትና ዘመናት ደግሞ በአባቶቻችን በነቢያት፣ በሐዋርያ፣ በነቢያት በተነገረው መሰረት ያ ትንቢት ተፈጻሚ ይሆናል፣ ያ የተነገረው ቃል ይፈጸማል ነው የሚለው የእግዚአብሔር ቃል። ነገር ግን የሰው ልጅ አልፎ ለሚሰጥበት ይላል፣ ለዚያ ሰው ወዮለት። አዎ እግዚአብሔር አሳልፎ ሰጪው ይሁዳ የሚገጥመውን እየተናገረ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ዛሬም የእግዚአብሔርን ሕዝብ የኢትዮጵያ ዓለም ብርሃን ቤተሰብን እውነተኞቹን የብርሃን ልጆችን አሳልፈው በመስጠት በመጉዳት የተሰማሩ እያሳደዱ እያሰሩ ለሚያጉላሉ ከመንግስታቶች ጋር እየተመሳጠሩ ከዘመኑ ጸሐፍት ፈሪሳውያን ጋር እየተመሳጠሩ ብዙዎቹን የሚያጉላሉ ሁሉ ወዮላቸው ማለት ነው። ምክንያቱም በእኔ ላይ የሚደረግ ሁሉ በእናንተም ላይ ይደረጋል ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ብንሳደድ፣ ብንራብ፣ ብንጠማ፣ ብንታሰር፣ ብንጎዳ የእሱን መስቀል ተሸከምን እንጂ አዲስ ነገር አይደለም የመጣው። ያ ደግሞ ለክብር የሚሆን ነው። ግን ይህን ሁሉ ጥፋት ለሚፈጽመውት ለነዛ ወዮላቸው። የይሁዳ ዕጣ ነው የሚጠብቃቸው። አሳልፎ የሚሰጠው ይሁዳም መልሶ መምህር ወይ እኔ እሆንን አለ። አንተ አልህ አለው። እውነቴን ነው። ለሚያጠፉ ሰዎች እግዚአብሔር ልታጠፋ ነው አጥፊ ነህ ብሎ ሊሰሩ ያሰቡትን በልባቸው ያደራጁትን ሁሉ ወንጀላቸውን በግልጽ ነው የሚነግራቸው። በልባቸውም ያስቀምጥላቸዋል፣ ሕሊናቸውም ይነግራቸዋል። ግን ይህን ሁሉ ጥሰው ነው ወንጀል ውስጥ የሚገቡት። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። የቁርባን መሰረት እንግዲህ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስክምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም አለ። ይህ እንግዲህ ሚስጥሩ ይገባችኋል። ዋጋ እስከሚከፍልበትና አዲሱን ያለ ከወይን ፍሬ አዲሱን እስከምጠጣበት አዲስ ኪዳንን እስከምመሰርትበት ነው። መዝሙሩም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና፣ ከተነሳሁ በኋላ ግን ወደ ገሊላ ቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስ እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስ ካንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሰማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱም ወደዚያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከኔም ጋር ትጉ አላቸው። ወገኖቼ በእግዚአብሔር እርዳታ በእግዚአብሔር ቸርነት እስካልሆነ ድረስ የሚመጣን ክፉ ነገር ሁሉ በራሳችን የሥጋ ጉልበት ልንወጣው አንችልም። በራሳችን ብርታት የምናልፈው ነገር በዚህ ምድር ላይ የለም። ለዚህ ነው እግዚአብሔር በራሱ ፉከራ በራሱ ጀግንነት ጴጥሮስ አንተ ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድም ያለው። ግን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ግን 3 ጊዜ ትክደኛለህ ነው ያለው። የማን ቃል ተፈጸመ? አዎ የእግዚአብሔር ቃል የመድኃኒታችን የኢየሱስ ክርስቶስ ቃል ተፈጻሚ ሆነ። ምክንያቱም በሥጋ ያደረገውን ፉከራ ከእግዚአብሔር የተነገረውን እውነት ሊሽር አልቻለምና ነው። ስለዚህ ወገኖቼ በእግዚአብሔር ቸርነት ነው ነገሮችን ሁሉ መከራንም መውጣት መውረድንም ጥፋትንም ሁሉ ልንሻገር የምንችለው። በመከራ ጊዜ ደግሞ ተግቶ መጸለይ በጣም አስፈላጊ መሆኑን ነው የሚያስረዳን። በዚህ ቆዩ ከኔም ጋር ትጉ አላቸው። ጥቂትም ወደፊት አለፍ ብሎ በፊት ወደቀና ሲጸልይ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ብዙ ጊዜ የእግዚአብሔር ፈቃድ ይሁን እንጂ እኛ በሥጋ የምንመኘው እኛ በሥጋ የምናስባቸው ነገሮች ሁሉ ተፈጻሚ እንዲሆኑ መፍቀድም የለብንም ማሰብም የለብንም። ነገር ግን ፈቃድህ ይሁን የሚለውን በሕይወታችን መልመድ አለብን። እርግጥ ነው ብዙ ፈታኝ ነገሮች በሕይወታችን ውስጥ ይመጣሉ። ከአእምሯችን በላይ የከበዱ ብዙ አደጋዎች ፊታችን ሊደቀኑ ይችላሉ። የሚያስጨንቁ በዛ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን እጅግ የሚያስጨንቁ ነገሮች ተከስተዋል። ከፊቱ ሞት ነው የጠበቀው። ከስጋ ተዋህዷልና ስጋ ነው የለበሰው። ደም ነው ያለው፣ አጥንት ነው ያለው። እነዚህ ሁሉ ሊቀጠቀጡ፣ እነዚህ ሁሉ ሊጨፈጨፉ፣ እነዚህ ሁሉ መከራዎች በላዩ ላይ ሊወርዱ ነው። ስለዚህ ትለፍ ፈቃድህ ከሆነ ያለው ለዚህ ነው። ነገር ግን እኔ የምለውን ሳይሆን ፈቃድህ ይሁን። እኔ እንደምወድ አይሁን፣ አንተ እንደምትወድ ይሁን አባቴ ሆይ ነው ያለው። በዚህ ውስጥ ሰማዕትነቱን፣ ጀግንነቱን፣ ፈቃዱን ለአባቱ አሳልፎ ነው የሰጠው። ይህ ለእኛ በዚህ ምድር ለምንመላለስ ሁሉ ትልቅ ትምህርት እንዲሆነን ያስፈልጋል። በመከራችን ጊዜ እግዚአብሔር የሚወደው እንዲሆን እሱ ፈቃዱ የሚሆነው ነገር እንዲፈጸም ለአባታችን ለመድኃኒታችን ለኢየሱስ ክርስቶስ አሳልፈን መስጠት ነው። ብትችል ፈቃድ ቢሆን ይህ ጽዋ ከኛ ይለፍ፣ የሚመጣው መከራ የሚወርደው ውርጅብኝ ከኛ ይለፍ ብለን ልንጸልይ ይገባል። ነገር ግን ማሳረጊያው የጸሎታችን ምንድን ነው የሚሆነው? አዎ ፈቃድህ ይሁን፣ የኔ ሳይሆን የኔ ሐሳብ ሳይሆን ያንተ የፈጣሪ የአምላኬ ያዳኜ ያንተ ፈቃድ ይሁን ልንል ይገባናል። ብዙ ጊዜ እኛ ሥጋ የለበስን ሰዎች እንደክማለን። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። አያችሁ፣ ይሄ ነው ትልቁ ነገር። ይህቺ ጽዋ ከኔ ትለፍ እንዲል ያስገደደው ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? ሥጋ የለበሰው ሥጋ። እኛንም የሚያደክመን እንዳንተጋ የሚያደርገን እንድንደክም የሚያደርገን ማን ነው? የለበስነው ሥጋ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ይህንንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ።
ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ። ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? እንዲህስ ከሆነስ እንደዚህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? አያችሁ፣ የተነገሩት ሁሉ እንዴት ይፈጸማሉ? በኃይል የምናደርገው ከሆነ የእግዚአብሔር ፈቃድስ እንዴት ይፈጸማል ነው። በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙ መጣችሁን? በመቅደስ ዕለት ዕለት እያስተማርሁ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርቱ ትተውት ሸሹ። አያችሁ፣ ብቻችሁን በምትሆኑ ጊዜ፣ ብዙ ጓደኞቻችሁ ጥለዋችሁ በሚሄዱ ጊዜ በእግዚአብሔር ታመኑ እንጂ በእግዚአብሔር ጽኑ እንጂ በሰው ድጋፍ አታድርጉ። በመጨረሻው ሰዓት ብዙ ጊዜ በታላቅ ፈተና በምንወድቅበት ጊዜ ካጠገባችን ብዙዎች ይሸሻሉ። ይህ ደግሞ አይፈረድባቸውም፣ እንደ አቅማቸው ልክ ነውና። የሆነ ሆኖ ግን ከሁሉም በላይ በእግዚአብሔር መታመንና የመጣውን ጽዋ መቀበል ነው። እግዚአብሔርን ታምነን የሚመረንንም ቢሆን የሚመረንንም የሚከብደንንም በፍጹም ሕሊናችንን የሚያቆስለንና የሚጎዳንንም ሁሉ ቢሆን በእግዚአብሔር ታምነን በጸጋ ተቀብለን ማለፍ ነው የሚገባን። እውነት እንደዚህ ናት፣ ትመራለች። ብዙ ጊዜ እኛ እንደምናስበው፣ ብዙ ጊዜ እኛ እንደምንሻው፣ ብዙ ጊዜ ሥጋና መንፈስ እየተጋጩ በእኛ ውስጥ እየተፈጠረ በሚገኘው መሻት እንደዛ ላይሆን ይችላልና የእግዚአብሔር ፈቃድ ደግሞ ሌላ ሊሆን ይችላልና ያን ጊዜ ልንከፋ አይገባም። የእግዚአብሔር ፈቃድ ይሁን ብለን መተው ነው የሚገባ። ፈቃድህ ይሁን የኔ ይሁን ብለን አይደለም የምንከራከረው። ፈቃድህ ይሁን ብለን መናገር በዛም መጽናት ይገባናል። በእርግጥ ብዙ ጊዜ እንዲህ አይነት ነገሮች ለስጋችን የሚከብዱ ለሕሊናችን የሚከብዱ ሆነው ሊመጡብን ይችላሉ። የሆነ ሆኖ ምንም ይሁን ምን ምንም ውጤት ያምጣ እግዚአብሔርን ታምነን ፈቃድህ ይሁን ብለን በወሰነው ውሳኔ ብንደሰትም ባንደሰትም እግዚአብሔርን አመስግነን ልናልፍ ይገባናል። ኢየሱስን የያዙትም ጻፎች፣ ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ። የካህናት አለቆችና ሽማግሌዎች ሸንጎም ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለቱ ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሠራው እችላለሁ ብሎአል አሉ። ሊቀ ካህናቱም ተነስቶ እነዚህ በሚመሰክሩብህ አንድ ስንኳ አትመልስምን አለው። ኢየሱስ ግን ዝም አለ።
ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስም አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል፣ እንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል አለ። እነርሱም ሞት ይገባዋል ብለው መለሱ። በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ሌሎችም በጥፊ መትተው ክርስቶስ ሆይ በጥፊ የመታ ማን ነው? ትንቢት ተናገርልን አሉ። እንግዲህ ይሄ ዛሬ እኛም እንደ አቅማችን በተቀበልናት መስቀል የምናየው እውነት ነው። ያው የምታዩት ነው። ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች ፈተናና መከራ እየወረደባቸው በተለያየ ዘዴ እየተጎዱ ይገኛሉ። የእግዚአብሔር ቤተሰብ ናቸውና አለ ዋጋ አለ ክፍያ ጠላት አያሳልፈንም። ያንን እኛ ላይ የሚወርደውን ነገር ደግሞ እግዚአብሔር ለክብር እስከሚያበቃው ድረስ በእኛ ላይ ስድብ፣ ነቀፌታ፣ ትችት፣ ማሾፍ፣ መቀለድ እነዚህ ሁሉ በእኛ ላይ ይፈጸማሉ። አልፎም ተርፎም መደብደብ፣ በጥፊ መመታት፣ መገደልም፣ መሞትም፣ መስዋዕትም አለ። እነዚህ ሁሉ የሚሆኑ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ በሆነው ሁሉ ሲፈጸም በነበረው ሁሉ በዚያ ዘመን በተከናወነው ሁሉ የተማርነው እውነት ነው። ጴጥሮስም ከቤት ውጪ በአጥሩ ግቢ ይቀመጥ ነበር። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበርህ አለችው። እርሱ ግን የምትይውን አላውቀውም ብሎ በሁሉ ፊት ካደ። ወደ በሩም ሲወጣ ሌላይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበር አለች። ዳግመኛም ሲምል ሰውየውንም አላውቀውም ብሎ ካደ። ጥቂትም ቆይቶ በዚያ ቆሞ የነበሩ ቀርበው ጴጥሮስን አነጋገርህ ይገልጥሃልና በእውነት አንተ ደግሞ ከእነርሱ ወገን ነህ አሉት። በዚያን ጊዜ ሰውየውን አላውቀውም ብሎ ሊረግምና ሊምል ጀመረ። ያው እንደምታውቁት ብዙ ጊዜ በእውነት እኔ አላቅም፣ ይኸው እግዚአብሔርን፣ ይኸው በእውነት በምንም እንዲህ አላቅም እያልን ለገበያም ይሁን ለአንዳንድ ነገር ልንሰውረው ለምንፈልግ ነገር ስንምል እንገኛለን። ይሄ በጣም ብዙ ጊዜ ከፍርሃት የሚመነጭ አስቸጋሪ ባህሪያችን፣ የስጋ ባህሪያችን ይሄ ነው። ወዲያውም 3 ጊዜ ከካደ በኋላ ወዲያው ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው የኢየሱስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ትዝ አለው። ወደ ውጭም ወጥቶ መራራ ለቅሶ አለቀሰ። አያችሁ፣ ተጸጸተ። መጸጸት ለንስሐ ያበቃል። መጸጸት እግዚአብሔርን በምትፈራ ልብ ውስጥ የሚፈጠር ወደ ንስሐ የሚወስድ እውነተኛ የልብ ስብራት ነው። ሰው ባጠፋው በፈጸመው ነገር ሲጸጸት ፈጣሪውንም ሲያስብ በፈጠረው በደል በሰራው ስህተት ልቡ ካዘነ ከተሰበረ ወደ እግዚአብሔር ለመቅረብ በጣም የሚቀለው መንገድ ነው። ይኸው ነው ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስም ጴጥሮስን ይሄን ሁሉ ካለው በኋላ ወደ ንስሐ እንደሚመጣም አስቀድሞ የሚያውቀው ነገር ነው። ለጴጥሮስ ግን ትልቅ ትምህርትን ሰጠው። ለእኛም ዛሬ ይሄ ትልቅ ትምህርታችን ይሆናል። እያጠፋን ካለን፣ እየበደልን ካለን፣ ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች በታላቅ ውቅታ ውስጥ ስንሆን እውነትን ስለገለጽን አንዳንዶች ከእኛም ውስጥ እየወጡ እየካዱ እየጠፉ ያሉ አሉ። እናዝናለን። እውነትን ካወቁ በኋላ የሚክዱት ያሳዝነናል። ከእውነት ጋር መቆም ሲገባቸው በፍርሃት ብቻ ሙሉ እምነት ስናጣ እኮ ፍርሃት ነው እኛ ላይ የሚነግሰው ወገኖቼ። ፍርሃት ከመንገድ ያስወጣል። በመፍራታችን ወዲያው ወደ መጠራጠርም እንሄዳለን። አስደንጋጭ ነገሮች፣ አስፈሪ ነገሮች፣ ከባድ ነገሮች በሚፈጸሙ ጊዜ ጸንተን ልንቆምና እግዚአብሔርን በጸሎትም በልመናም በእንባም ቀርበን እያለቀስን አጽናኝ፣ ከዚህ ክፉ ነገር አሳልፈኝ፣ እምነቴን አበርታ፣ መከራውንም ከኔ አርቅ፣ ከችግርም አውጣኝ፣ በፊትህ እንድወድቅ እርዳኝ፣ ብርታትን ስጠኝ። የተሰጠችኝንም መከራም ሆነ ፈቃድ ሆኖ ወደ እኔ ያረፈውን ፈተና በጽናት እንዳልፍ አንተ ጉልበት ሁነኝ ብለን ልንል ይገባናል ማለት ነው። ሲነጋም ይላል ምዕራፍ 27 የማቴዎስ ወንጌል። ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊ ጲላጦስም አሳልፈው ሰጡት። እንዲህ ነው ዛሬም እንግዲህ ወገኖቼ ጸሐፍት፣ ፈሪሳውያን፣ አለቆች፣ ሽማግሌዎች፣ ሕዝቡም እንደዚህ መክረው ዘክረው ያንኑ የአባቶቻቸውን ተግባር ዛሬም በእኛ የኢትዮጵያ ዓለም ብርሃን ቤተሰቦች ላይ የሚፈጽሙት አሳልፎ ለጠላት መስጠት ከዛ የተማሩት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። ይኸውላችሁ ይሄ ነው እንግዲህ ከፍተኛውን ወንጀል፣ ምሕረት የማይሰጠውን ወንጀል ከፈጸምን በኋላ ብንጸጸት ምንም ዋጋ የለውም። ምክንያቱም ድርጊቱን ስናደርግ ወዲያውኑ ተፈርዶብናል። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። እንግዲህ ይሄ ነው ውጤቱ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያም ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶች የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። በነቢያት የተነገረው በአባቶቻችን የተነገረው ተፈጸመ። ኢየሱስም በገዢው ፊት ቆመ። ገዢውም አይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሎችም ሊከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንደሚመሰክሩበት አትሰማምን አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል ስንኳ አልመለሰለትም። እዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረውና፣ በዚያን ጊዜም በርባንን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስን የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ አላቸው። በቅንዓት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። ይሄ የሚነግረን ወገኖቼ ክፉ እየሰራን በተለይም እንደዚህ ቅዱሳን የሆኑ መልካም ሰዎችን በምንበድል ጊዜ እግዚአብሔር ዝም አይልም። እያደረግነው በድርጊት ውስጥም እንኳ እያለን ቢሆን ወቀሳ ከእግዚአብሔር ይመጣል። ያንን ወቀሳ ሰምተንም ከመመለስ ወደ ጥፋቱ እየገፋን ከሄድን ፍርዳችን እጅግ እጅግ ከባድ ይሆናል ማለት ነው። ጲላጦስ ሚስቱ እጅግ አስፈሪ ነገር አይታለች በሕልሟ። የእግዚአብሔር ቅዱሳን መላእክት ተናግረዋል። የሆነ ሆኖ ግን ጲላጦስ አንዴ በፍርድ ወንበር የተቀመጠ ገዢ ነውና ፍርዱን ከማከናወኑ በፊት ይህ ወቀሳ በሕሊናው ይመላለስ ነበር። የሆነ ሆኖ እሱ ዕድሉን የሰጠው ለዛው ለሽማግሎችና ለካህናት አለቆች ነው። ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና ነው ያለችው ሚስቱ። በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ልብ በሉ፣ ሁሉም ነው። ጸሐፍት ፈሪሳውያንም፣ ሽማግሌዎችም፣ የሕዝብ ሽማግሌዎችም፣ ሕዝብም ሁሉም በአንድ ቃል ይሰቀል አሉ። ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ብሎ ተናገረ። በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። አያችሁ ፍርድን እንዴት እንደተቀበሏት ለራሳቸው ብቻ አይደለም፣ ደሙ በእኛና በልጆቻችን ላይ ይሁን አሉ። ዛሬ እስራኤል ዘሥጋ ይኸው ተከትሏቸው የሰሩት ወንጀልና ጥፋት ለልጆቻቸው ደርሶ እስካሁንም በጥፋት መንገድ እየገሰገሱ ይገኛሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። እንዲህ ተሰቃይቶ ነው ቸሩ መድኃኔ ዓለም አባታችን ለእኛ ዋጋ የከፈለው። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራው ራስህን አድን፣ የእግዚአብሔር ልጅስ ከሆንህ ከመስቀሉ ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ሽማግሌዎች ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔርም ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር። ጸሐፍት ፈሪሳውያን ከሰቀሉትም በኋላ ያፌዙ ያላግጡ ነበር። እስቲ ራሱን ያድን፣ እስቲ ራሱን እንዲፍጠር እያሉ ብዙ ነገር ይናገሩ ነበር። ይህ ወገኖቼ በእኔ ላይ የደረሰው ሁሉ፣ በእኔ ላይ የተፈጸመው ሁሉ በእናንተም ላይ ይፈጸማል። እኔን ያለ ሁሉ መስቀሌን ተሸክሞ ከእኔ ጋር ይከተል ነው ያለው እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን የተናገረው። ስላፌዙባችሁ፣ ስላላገጡባችሁ፣ ሲያስሯችሁ፣ ሲያሳድዷችሁ፣ ሲከሷችሁ፣ በፍርድ ወንበር ሁሉ ሲያቆሟችሁ፣ ወህኒ ሲወረውሯችሁ፣ በዚህ ሁሉ ልትደነቁ አይገባም። እግዚአብሔር ስለወደዳችሁ ነው ዋጋ እየከፈላችሁ ለእምነታችሁ በእግዚአብሔር ዘንድ የፍቅርን ሥራ እንድትሰሩ ለእሱም ያላችሁን ፍቅር ሁሉ በጽናት እንድታሳዩ ፈቃዱ የሚሆነው እንጂ እስር መንገላታት ለጉዳት አይደለም፣ ለማትረፍ ነው። ብዙዎች አባቶቻችን ይህንኑ ሄደውበታል። በዚሁም ተጉዘው አትራፊ ሆነዋል። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። አሁን የእግዚአብሔር ሕዝቦች መከራ በሚቀበሉበት ጊዜ ሁሉ ዓለም ጨለማ እንጂ አትራፊ አትሆንም። የዓለምን መድኃኒት ሰቅለው ብርሃን ሊያዩ አይችሉም። ጨለማ ነው በምድሪቱ ላይ ሁሉ የሆነው። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያውም ከእነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱንም ተወ ይላል። እንግዲህ ፍጻሜው ይህ ነበረ። ከፍጻሜው በኋላ ደግሞ ሕይወት እንደሚሆን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯልና ያንን እንደሚሆን ይህ ድርጊት አመላከተ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩት ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። እንግዲህ ይኸውላችሁ ይሄ ነው። የመቶ አለቃም ከእርሱ ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ሲያዩ ብቻ የሚያምኑ፣ ሲያዩ ብቻ የሚደነግጡ፣ ያ ሁሉ ትዕቢታቸው ሁሉ፣ በደላቸው ሁሉ፣ ግፋቸው ሁሉ፣ ጥፋታቸው፣ ፌዛቸው፣ ቀልዳቸው በስሙ ላይ በክብሩ ላይ ያደረጉት ግፍና በደል ሁሉ አሁን ኃይሉን ሲያዩ መግቢያ መውጫ አጡ። ነገም የሚሆነው ይሄ ነው ወገኖች፣ ዛሬም የሚሆነው ይኸው ነው። ዛሬ ያላግጣሉ፣ ዛሬ ያፌዛሉ። ዛሬ በእግዚአብሔር ቃል ፍጹም እንደማይፈጸም አድርገው እንደ ተረት ቆጥረው የሚያላግጡ አሉ። በስሙም የሚነግዱ ሞልተዋል። ኃይሉ ሲገለጥ ግን፣ የእግዚአብሔር ፍርድ ስትመጣ ግን መጨነቅ መጠበብ ይመጣል። ምን ዋጋ አለው? የዘሩትን ነው የሚያጭዱት። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና ያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረው በአዲሱ መቃብርም አኖረው። በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መግደላዊት ማርያምም ሁለተኛይቱ ማርያምም በመቃብሩ አንጻር ተቀምጠው በዚያ ነበሩ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና፣ ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት፣ ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛው ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ ሂዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ ይለናል። ልብ በሉ እንግዲህ ቀብረውም ተቀብሮም ይፈሩት ነበር። ጠላት ምንኛ ክፉ እንደሆነ ያሳየናል። ማርያም መግደላዊትን፣ ሌላኛይቱ ማርያምም እነዚህ ምንኛ ጠንካራ እምነት እንዳላቸው የምትረዱት በዚህ ነው። መቃብሩ ደጅ ድረስ ሄደው ቁጭ ብለው ይጠብቁ ነበር። ሐዋርያት ግን አንዳቸውም አልነበሩ። ይህ እንግዲህ ወገኖቼ ያው ብዙ ጊዜ ታላቅ መከራ በሚሆንበት ጊዜ፣ ትልቅ ፈተና በሚመጣበት ጊዜ ብዙዎች ይደክማሉ፣ ብዙዎች ያንቀላፋሉ፣ ብዙዎች እምነታቸው ሁሉ ይደክማል፣ መጓዝም ያቅታቸዋል። ጥርጥር፣ ጭንቀት፣ ጥበት ሁሉ ያስጨንቃቸዋል። ግን እግዚአብሔር እንዲህ አድርጎ አይተውም። ልጆቹን ከወደቁበት ያነሳል፣ ከጠፉበት ይመልሳል። በምሕረቱ ይጎበኛቸዋል፣ በፍቅሩ ይመለከታቸዋል። ሥጋ ናቸውና ድካማቸውን ሁሉ በቸርነቱ ይከድናል። ምዕራፍ 28። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። ይኸው ነው የእግዚአብሔር በትር ሲመጣ የሁሉም የምታዩት የሚገሰል ሁሉ፣ ዓለም ሁሉ እኔ አልበቃችኝም የሚል ጉልበተኛ ሁሉ የእግዚአብሔር መልአክ ሲመጣ በኃይል ሲጎበኝ ትቢያ ነው የሚሆኑት። የት እንኳን እንደወደቁ ራሳቸውን አያውቁትም። መልአኩም መልሶ ሴቶችን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆም ነገርኋችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ይኸውላችሁ ጽናት፣ ጥንካሬ ጥቅሙ ይሄ ነው። እነዚህ የጸኑ እህቶቻችን እናቶቻችን ጌታችን መድኃኒታችን ኢየሱስ ክርስቶስን በቅድሚያ አዩት። ሲሄዱም ሳሉ እነሆ ከጠባቆች አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሎቹም ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጧቸው። እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። አያችሁ፣ ድርጊትንም እያዩ እግዚአብሔር እንደተናገረው መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሲፈጽምም እያዩ አይቀበሉም። በሐሰት የጀመሩትን ክስ በሐሰት ሥራ ለመሸፈን ሲደክሙ ይዩት። ገንዘብ ዛሬ አትሰሙ? በገንዘብ እኮ ነው ሁሉ ነገር የሚሆነው። እኛን ለማጥፋት፣ እኛን ለመከላከል፣ እኛን ከስራችን ለማደናቀፍ በገንዘብ ነው የሚሄዱት። ገንዘብ ዋናው መሰረታቸው። ይህ በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንደ አስተማሯቸው አደረጉ። አዎ ዛሬ ብዙ ሕዝብ በእኛ ላይ ክፋትን የሚሰራው እንዳስተማሩት እየተሰማራ ነው። ኢትዮጵያ ዓለም ብርሃን የሚባሉት ሐሰተኞች፣ መናፍቃን፣ ከንቱዎች፣ ውዳቂዎች እንደዚህ እንደዚህ ናቸው፣ ተጠበቁ፣ ተጠንቀቁ እያሉ ነው የሚያሰማሩት። እንዳስተማሯቸውም ነው የሚሆኑት። ይኸው ቃሉ እንዲሁ ነው የሚነግረን። ክፎች እስካልጠፉ፣ ክፎች ተፈርዶባቸው እስከዚች ምድር እስካልተሰናበቱ ከክፋታቸው አይመለሱም። በአንድ ጥፋት ላይ ሌላ ጥፋት፣ በአንድ ጥፋት ላይ ሌላ ጥፋት እየጨመሩ እየደመሩ ይሄዳሉ እንጂ አይመለሱም። እነርሱም ገንዘቡን ተቀብሎ እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። አዎ ይዘከራል። እኛም ይኸው እየዘከር ነው። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ከማ ጋር ወገኖቼ? ከእኛ ጋር፣ ከእኛ በእውነትና በትክክል ከምንራመድ ጋር፣ ከእኛ ጋር ቃሉን ጠብቀን ከምንጓዝ ጋር፣ እንደ ትእዛዙ ከምንመላለስ ጋር፣ በብርሃን ጎዳና ከምንመላለስ ጋር ከእኛ ጋር እግዚአብሔር ሁልጊዜም አለ። የአብርሃሙ ሥላሴ ከእኛ ጋር ሁልጊዜ አለ። በነገር ሁሉ ይጠብቀናል። ድንግል ትራዳናለች። ቅዱሳን መላእክት ይጠብቁናል። በክፉ ዘመን በፍርዱም ዘመን ውስጥ እንኳ ብንሆን እግዚአብሔር ልጆቹን ይጠብቃል። ለሌሎችም ብርሃን እየሆንን ሌሎችንም ወደ እግዚአብሔር ፍቅር ለማፍለስ ባለን አቅም ሁሉ እየመሰከርን ብርሃናችንን በሰው ሁሉ ፊት እያበራን ልንጓዝ ይገባናል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የማቴዎስ ወንጌልን ትምህርት እንግዲህ ዛሬ ፈጽመናል። እንደ አቅማችን እግዚአብሔር በአንደበታችን እንዳሰፈረው እንዳስቀመጠው የአቅማችንን ተራክበናል፣ ተምረናል። አስተውለን ደግሞ በምግባር እየዋልን ሕይወታችንን በቀና ጎዳና በብርሃን እንድንመላለስ እግዚአብሔር ይርዳን። በተስፋ ቃሉ ጸንተን በተሰጠን የተስፋ ቃል የትንሣኤው ሙሽራነት ክብር ለዛ ሁሉ እግዚአብሔር እንዲያበቃን በቆምንበት፣ በተማርንበት፣ በተረዳንበት እውነት ጸንተን እንቁም። ሌላውን ደግሞ ትምህርት እግዚአብሔር ባሳሰበን መሰረት እንዲሁ ቀጣዩን ደግሞ ትምህርት መርጠን የትኛው ይቅደም የትኛው ይከተል የሚለውን እንዲሁ እግዚአብሔር በፈቀደው መሰረት አንስተን ትምህርቱን እስከምንጀምር ድረስ እግዚአብሔር ሁላችንንም በሰላምና በፍቅር በቸርነቱ ጠብቆን ለዚያ አድርሰን ይህንንም ትምህርት ተምረን ለመጨረስ እንድንበቃ ስለረዳን የአብርሃሙ ሥላሴ ስሙ ይባረክ፣ እናቴ ስሟ ይመስገን። እናንተም በትዕግስት ትምህርቱን የተከታተላችሁ ሁሉ ደግማችሁ እያዳመጣችሁት ከውስጡ ቁም ነገርን እንድትጨብጡና በሕይወት በቃሉ እንድትመላለሱ እግዚአብሔር ይርዳችሁ። በረከቱ፣ ምሕረቱ፣ ቸርነቱ፣ ፍቅሩ፣ ጥበቃ ሁሉ ከእናንተ ከኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ አይለይ። ከቅኖች ከየዋሆች ሁሉ ዘንድ አይለይ። ስሙ ይባረክ። አሜን።
ነገሥተ ምድር ሰብሕዎ